ምቴና ኢንጂላ ሲፈሩት የነበረው ቀን ደርሷል። በመጨረሻም ናዝ ሁሉንም ነገር አውቃለች። እነሱን በጣም ያስፈራቸው ግን የናዝ ማወቅ ብቻ ሳይሆን የቤተሰቦቻቸውም ጭምር ማወቅ ነበረ። ሁሉም ሰው ተከፋፍሏል። አቴፍ ባልተጠበቀ መልኩ ኢንጂላን ከጎኗ ሊደግፋት ለእሷ ብሎ እየተከራከረ ነው። ነገር ግን ከሱ ጀርባ አፊፌ እንዲሁም ዚያ በመማከር ኢንጂላንና ምቴን ሊለያዩቸው ሲሞክሩ እንደነበረ ካወቀ በኋላ አሁን ከዚያ ጋር ሊጣላ ወደ ቤቱ አምርቶ ነበረ። የዚያ ልጆች ሁሉም ተሰብስበዋል። በዚህ አጋጣሚ አቴፍ ዚያ ላይ የጮኸበት ድንገት ፊሊዝ እየመጣች ነበረ። ፊሊዝ አባቷን ተቆጥታ ቶሎ ብላ ወደ ቤት እንዲሄድ ለማድረግ ብትሞክርም አልተሳካለትም። ምክንያቱም አቴፍ በጣም አምርረዋል። አቴፍ ምን ብዬ ነበረ? እኔ ናዝን በተመለከተ ናዝ ከምትከፋ እኔ ምቴን አስከፋዋለሁ ብዬ አልነበረ? ምቴ ቢከፋ መርጣለሁ። ታዲያ ምን ተፈጥሮ ነው ላይ መተህ የምትጮኸው? እያንዳንዱን ነገር ሳረግ የነበረው እኮ ላንተ ነው እያለው ነበረ። ታንሱ ምን ነው ዝም አልሽ? ምቴ የእህትሽ ልጅ አይደል እንዴ? ለነገሩ በደም እኮ ትገናኛላችሁ፣ ምንም አልገረመኝም ስትል ነበረ። የፊሊዝ አነጋገር ሳታስበው እነ ጉልተን ሲያስቆጣ ነበረ። ፊሊዝ ምን ለማለት እየሞከርሽን ያለሽው እንዴ? እኛ ምን እናርግሽ? እኛ እኮ ከዚህ ሁሉ ጀርባ ስናጨበጭብ ስንደሰት የነበረ አስመሰልሽው ትላለች ፌሩሳን። ፊሊዝ ውዴ ቆይ ምን አርጉ ነው የምትይን እንዴ? ደሞ ታንሱ ምን አደረገችሽ? የታንሱ ጥፋት ምንድን ነው እያለች ጉልተን ስትጠይቅ ነበር። በቃ በቃ ስለዚህ ጉዳይ አታውሩ፣ ሁሉም ነገር ሊረሳ ይገባል። በቃ ይሄ አንድ ጊዜ የተፈጠረ ጉዳይ ነው እያለ ዚያ ለማስቆም ሞከረ። ዚያ በጣም የምታሳፍር ሰው ነህ። ስማ ከዚህ ቀደም እኮ ከርተኝ ነበረ። እኔን ከርተኝ መልሰ ደግሞ ወደ ልጅ ልጄ ህይወት መጣ። በጣም በጣም የሚደብር ነገር ነው። ስማ ካሁን በኋላ በእኔና በአንተ መካከል ያለው ግንኙነት ተቋርጠዋል። ጓደኛዬ እኔ እኮ እንደ ወንድሜ እኮ ነበረ ማየ። ከዚህ በኋላ ግን ሞት እንኳንም ቢሆን አያገናኘንም። የኔና ያንተ መንገድ ከዚህ በኋላ ተለያይተዋል። ሁሉም ነገር ያበቃል፣ ሁሉም ነገር አብቅቷል እያለ አቴፍ መናገር ጀመረ። ዚያ ዝም ብሎ ትኩር ብሎ ይመለከተው ጀመረ። አቴፍ አምርሯል። በድንገት ፌሱንን እያያን ነበረ። የዚያን ሴት ልጅ እንዲሁም የአቴፍ ልጅ ባሬ ሚስትን ሲያት አንቺ ደግሞ ቤት ሁኝ አላልኩሽም ነበር እንዴ እያላን ነበረ። እሷ ግን አይ እዚህ ይሻለኛል ትሏለች ኮስተር ብላ። ካሁን በኋላ የፈለጋችሁትን ቦታ መርጣችሁ መኖር ትችላላችሁ። ከዚህ በኋላ ማስመሰል አይቻልም ብሏቸው ትቷቸው እየሄደ ነበረ። ፊሊዝ ቀረች። ሁላችሁም መናገር የምፈልገው ብዙ ነገር ነበረ፣ ግን መናገር አልቻልኩም፣ ለሌላ ቀን ይቀመጥልኝ ብላ አባቷን እየተከተለችው ነበረ። ናዝም ብትሆን ብቻዋን አልሆነችም። ከድር ከጎኗ አለ። የሆነ ቦታ ተቀምጠዋል። ናዝ ምን ማድረግ እንዳለባት ግራ ገብቷታል። በአንድ በኩል ከድር ደግሞ ናዝ እና ምንድነው ሀሳብሽ እያለ ወደ እሷ እየተጠጋ በድንገት የሶፍት ከረሜላ አይቶ እየገዛላን ነበረ። በዚህ አጋጣሚ ሰጣት። ሲሰጣት ምንድን ነው ደግሞ ይሄ ብላ ጠየቀችው። ይሄ የሶፍት ከረሜላ ነው፣ አይዞሽ አይጎዳሽም እያላን ነበረ። እኔ ቀምሼው አላቅም እስኪ እያለች ልትበላው ስትሞክር በጣም ለስላሳና እንዲሁም ቀለል ያለ ነበረ። ሲገርም ሲታይ መልኩ ያማረ ውስጡ ግን ባዶ ነው፣ ልክ እንደኔ ህይወት እያለች ነበር ናዝ ህይወቷን ከዚህ ከረሜላ ጋር ስታገናኝ ነበረ። ናዝ ሞክሪ ሞክሪ፣ በነገራችን ላይ በጣም ይጣፍጣል እያላት እሱ አብሯት እየቆረሰ መብላት ጀመረ። በዚህ አጋጣሚ እማዬ ግን ሀሳቧ ምን እንደሆነ አልገባኝም። እማዬ በህይወቷ በብዙ ነገር እንደተፈተነች እርግጠኛ ነኝ። ግን ይኸውልህ ከድር ተረድቼሻለሁ ምናምን እንዳትለኝ እሺ። ከዚህ በኋላ የፈለግኩትን የመሆን መብት አለኝ። እማዬ ላይም እንደፈለግኩ መሆን እችላለሁ ስትለው ነበረ። አውቃለሁ አውቃለሁ፣ ግን ይኸውልሽ ምናልባት ብትረጋጊ እኮ ቀላል ነው የሚሆን ሁሉም ነገር። እኔ እኮ ያው ነግሬሽ ነበር ቀደም ብዬ እላይሽ ላይ የሆነ ነገር እንዳፈጥሪ እኮ ብዬ ነው። ያው አንዳንድ ጊዜ ችግሩ አንቺ ጋር ነው ግን አይታወቅሽም፣ መድኃኒቱ አንቺ ጋር ነው ግን አይታይሽም እያላን ነበረ። ኧረ እባክህ እና ችግሯ እኔ ነኝ እንደዛ ነው አባባል ስትለው ነበረ። እንደዛ ለማለት ፈልጌ አይደለም፣ ግን ቢያንስ ችግሩን ካወቅሽው መድኃኒቱን ለማግኘት ቀላል አይሆንም ብዬ ነው። እና ምን አለ መሰለሽ አሁን አንቺ ኢንጅላንም ምቴንም በማጣትሽ በጣም አዝነሻል፣ ተጎድተሻል፣ ይገባኛል እኮ። ግን ደግሞ እቺ ናዝ እኔ የማውቃት በጣም ጠንካራና ብርቱ ናት። በራሷ መቆም ትችላለች። ከዚህ በኋላ ምንም ነገር ቢያጋጥማት በራሷ ሁሉንም ነገር ማለፍ ታውቅበታለች። የኢንጅላንም የምቴንም እርዳታም ደግሞ አትፈልግም። ቆይ አንቺ ለእነሱ ብለሽ ለምን የልጅነት ትዝታሽን ለመሰረዝ ወሰንሽ? እንደዚህ ማማየን ነገር ነው። አዎ አሁን ልብሽ እንደተሰበረ አውቃለሁ፣ ግን ልብሽ የምትጠግኝበት መፍትሄ እጅሽ ላይ ነው ያለው። ያው ልጆች ሲጫወቱ ይወድቃሉ። ወድቆ ከቀረ ግን ያው ተጎድቶ ይቀራል። ነገር ግን ተነስቶ እንደገና ሲጥር እንደገና መጠንከር ይጀምራል። ከዚህ በኋላ ምቴ እንጅላም እናትሽም አባትሽም ላያስፈልጉሽ ይችላሉ። ያው እነዚህ ሰዎች እኮ ሁል ጊዜ እኮ ከጎናችን አይሆኑም። አንድ ቀን ብቻችን ሆነን የምንራመድበት ቀን ይመጣል እያላን ነበረ። ከድር እንደዚህ ከልቡ እየመከራት እሷ ገርሟት ስትከታተለው ነበረ። ያው መጀመሪያ እንግዲህ እነሱን ለመረዳት ሞክሪ፣ ከዛ ይቅር በያቸው። እውነቴን ነው የምልሽ፣ ቂም በሆድሽ ይዘሽ ምንም አይጠቅምሽም እያላን ነበረ። ከድር በጣም አመሰግናለሁ። ለምን እንደሆነ አላውቅም፣ እኔ አንተ ጋር ስሆን አዋቂ የሆንኩኝ ብልህ የሆንኩኝ ያህል ስሜት ይሰማኛል ስትለው ነበረ። በሌላ በኩል ኢንጂላ ጨንቋት እያለቀሰች ነው። ምቴ አጠገቧ ቆሟል። እሺ ከዚህ በኋላ ምንድን ነው የምናደርገው? ምንድን ነው የሚሆነው? ናስ ከዚህ በኋላ መቼስ ይቅር አትለኝም እያለችው ነበረ። አሁን እንጠብቃለና ይላታል። አይ ምሮ የምንጠብቀው እሷ ይቅር አትለኝም። ናዝን ለአንዴና ለመጨረሻ ጊዜ አጥቻታለሁ። ምቴ ምን ማድረግ እንዳለብኝ አላውቅም እያለችው እሱ በዚህ አጋጣሚ አጠገቧ ተቀመጠ። ያው እንግዲህ ቀደም ብለን ካሰብነው በተሻለ ነው። እንደውም እኮ ሁኔታቸው የሁሉ ተመልከቻት እስኪ ናዝን። ናዝ እንደውም ቀዝቀዝ ብላለች እኮ።
ከጠበቅነው በላይ እያላን ነበር። እሱስ ልክ ነህ፣ ግን በቃ በሆዷ የሆነ የያዘችው ነገር አለ፣ ግራ ገብቶኛል፣ ምንድን ነው የማረገው እያለችው ተጨንቃ ማሰብ ቀጠለች። ዚያ ከሴት ልጆቹ ጋር እየተጣላ ነው አቴፍ ብሄድ፣ ነገር ግን ሴት ልጆቹ ሰብሰብ ብለው አባታቸው ያረገው ነገር ትክክል እንዳልነበረ እየተቆጡት ነበረ። አባዬ እኔ እኮ ቀደም ብዬ እኮ የነገርኩ እኮ እንደዚህ እንድታረግ ብዬ አልነበረ፣ ያረከው ነገር ትክክል አይደለም ትላለች ጉልተን ወደ አባቷ ቀረብ ብላ። እንዴ የኔ ውድ ጉልተን ይህን ነገር ቀደም ብለሽ ታውቂ ነበር እንዴ እያለች ፌሩሳን ጠይቃታለች። አዎ አውቅ ነበረ፣ ግን አባዬ እንደዚህ እንዲያደርግ አልነበረም የነገርኩት። እኔ እኮ የምቴንና የእንጅላን ስሜት እንዲረዳ በፍጹም ከናዝ ጋር እንደማይፋቀር ናዝም እንደማታፈቅረው ግልጽ እንዲሆንለት ብዬ ነበር የነገርኩት እንጂ እንዲህ እንዲሆን አይደለም ትላለች። ቤልጊንም ተደረበች። አባዬ ምንም ቢሆን ምንም ያረከው ነገር ትክክል አይደለም፣ ይቅርታ መጠየቅ ካለብህ ይቅርታ ጠይቅ ስትለው ነበር። ምንድነው የማይረባ ነገር የምታወሩት? እያንዳንዱ ነገር ሳረግ የነበረው ለእናንተ ነው ሲል ነበር። ምን ሆኖ ለእኛ ብለህ ስታረግ የነበረው እንዴ? ናዝም ምቴም ደስተኞች እኮ አልነበሩም በህይወታቸው። አባዬ እንዴት ነው የምታስበው? በቃ ምቴን አናግረዋለን እየተባባሉ ነበር። እነ ቤልጊን አትንቀልቀሉ፣ አርፋችሁ ተቀመጡ፣ የት ልትሄዱ ነው ደግሞ አርፋችሁ ቁጭ በሉ እያለ ነበረ። እስኪ ምቴን መጀመሪያን ጠይቀው የሚሆነውን ነገር እኔ አባዬ ይቅርታ መጠየቅ ካለብህ ስህተትን አምነህ ማመን አለብህ፣ ይቅርታም ጠይቃለህ ብለውት እየወጡ ነበረ። ኦዛን ነገሩን ሁሉም ሲከታተል ነበረ። በዚህ አጋጣሚ በቃ እስኪ እማዬ ሁኔታዋን ልመልከት ብሎ ሄደ እናቱን ተከትሎ። ሁሉም ሰብሰብ ብለው እየወጡ ናቸው። በዚህ አጋጣሚ ፊሊስ፣ ፌሩሳን እንዲሁም ዚያ ቀሩ። በዚህ አጋጣሚ ፌሩሳን ታንሱ ግን ምንድን ነው ፊሊስ ስትል የነበረው እኔ ምንም አልገባኝም ስትላን ነበረ። ታንሱ ደነገጠች። ታንሱ እስካሁን ድረስ እዚህ ምን ታደርጊያለሽ? ሂጂ እንጂ እህትሽን ተከታያት እያላን ነበረ። ታንሱ ደንገጥ ብላ ትሄዳለች። ዚያ ልክ አይደለም፣ ልክ እየሰራ አይደለም፣ የሆነ የተደበቀ ነገር አለ ግን ምንም አልገባኝም እያለችው ነበረ። ከድራውንም ቢሆን ናዝን በማጽናናት ተጠምደዋል። በዚህ አጋጣሚ ኤቭነር ደውሎላቸው ስለ ካፌው አንዳንድ ነገር ነግሯቸዋል። ሞቤራ እያገዘችው ስለነበረ ናዝ ትንሽ ቆየት ብዬ እመጣለሁ ስትለው ነበረ እና አሁን ጥሩ ስሜት እየተሰማሽ ነው ብሎ ይጠይቃታል። አዎ አንተ አጠገቤ ካለ ሁልጊዜ ጥሩ ስሜት ይሰማኛል እያላን ነበረ። በዚህ አጋጣሚ ከድር ቀስ በቀስ አነጋገሩ በሙሉ ጓደኛሞች ነን አይነን ነበረ። ይህ አነጋገሩ ትንሽ ናዝን ሲያበሳጫት ነበረ። ናዝ ከድር ቤት ያስፈልገኛል፣ ሌላውን ነገር ቶ ምክንያቱም እኔ የትም የማርፍበት ቦታ የለኝም። ሁሉም ለእኔ ጠላቴ ነው። ሁሉም ልቤን ይሰብሯል፣ ያቃጥለኛል። ስለዚህ ቤት ፈልግልኝ፣ ያው ገንዘብን ቢሆን ከማይ ይቀበላል ስትሎ ነበረ። ካስፈለገ ገንዘብን ያበድርሻለሁ እያላት ፊሊዝ በተደጋጋሚ ወደ ናዝ ስትደውልላት ነበረ። ፊሊዝ እየደወለችላት ናዝ ደግሞ እኔ ስልክ ማንሳት አልፈልግም ትለዋለች። ናዝ ማንሳት እኮ አለብሽ፣ እናትሽ እኮ ናት። የፈለገ ነገር ይፈጠራል፣ የፈለገ ነገር ይሆናል፣ ግን በእናት ተስፋ አይቆረጥም። በእናታችን ተስፋ መቁረጥ የለብንም። እናት ምንም ብትሆን እናት ናት እያላት ሁለቱ ደግሞ በጣም የሚቀራረቡ ጓደኛሞች እንደሆኑ ነገራት። ምክንያቱም ፊሊዝ ሁለቱ አንድ ላይ እንዳይቀራረቡ በጣም እንደምትፈራ ካሁኑ ከድር እያስታወሳን ነበረ። ያው ፊሊዝ እኔን ስታይኝ በአንድ ጊዜ ትናደዳለች፣ ፈርተውን እኮ ነው እንደዛ በጣም ስንቀራረብ፣ ግን እኔና አንቺ ጓደኛሞች ብቻ ነን እያለ ሲደጋግምባት አሁንም ናዝን ሲያናዳት መልሳ ፊሊዝ ስትደውልላት አሁንም እየደወለች ነው ምንድን ነው የምላት እሺ አሁን ስትል ነበር። አንሺዋ ታዲያ አንሺው እያለ እንድታነሳው እየጠየቃን ነበረ። በስንት መከራ ስልኩን አነሳችው። Hello ናዝ፣ እንዴት ነሽ? የት ነው ያለሽው? የት ነው ያለሽው? አንቺ ቆይ በሀሳብ ልትገይኝ ነው እንዴ? ለምሮ ስልክ ማታነሺው ስትላን ነበረ። እማዬ ደህና ነኝ ደህና ነኝ ስትላን ነበረ። ከማን ጋር ነው ያለሽው? ከዛ ከማይረባ ከድር ጋር ነሽ እንዴ ስትላት፣ እማዬ እኔን ለመጠየቅና ለመሳደብ እኮ ነው የደወልሽው፣ በቃ ተይው ደህና ነኝ ብላ ስልኩን ልዘጋው ነበር። ቆይ ቆይ ይቅርታ ይቅርታ፣ የት እንዳለሽ ንገረኝ እባክሽ ብላ እናቷ ተጨንቃ ጠየቀቻት። በዚህ አጋጣሚ ናዝም አድራሻውን ልክልሻለሁ ብላ ስልኩን ከዘጋች በኋላ ከድር በቃ አንቺ እናትሽን አየር እየወሰድሽ ጠብቂያት እኔ ልሂድ እያላን ነበረ። ናዝ ግን እባክህ 5 ደቂቃ ብቻ ቆይ ብላ እንዲቆይ ታደርገዋለች። የኢንጅላንና የምቴን ድብቅ የፍቅር ግንኙነት የማታውቀው የከድር እናት ዩክሴል ናት። አሁን ዩክሴል የምትገኘው የነ አፊፌ ቤት ውስጥ ነው። ከተወሰነ ደቂቃ በኋላ በር ተንኳኳ። በር ስትከፍት የመጡት እነ አፊፌ፣ ጀሚሌ እንዲሁም ኤሚኔ ናቸው። በዚህ አጋጣሚ ዩክሴል በሩን ስትከፍተው ኦኦ እንኳን ደህና መጣችሁ፣ እኔ እኮ እዚህ ቤት ውስጥ ብቻዬን ስቀመጥ የቤቱ እመቤት የሆንኩኝ አይነት ስሜት እየተሰማኝ ነበር፣ ነው ግቧ ስትላቸው እነሱ ግን አይኗን ለማየት ሁሉ ፈሩ። አንገታቸውን አቀርቅረው ቀሩ። ምንድን ነው ችግሩ? የተፈጠረ ነገር አለ እንዴ? እኔን እንኳን ለማየት እኮ ከበዳችሁ። አፊፌ ምንድን ነው ልጄ ላይ የተፈጠረ ነገር አለ? በፈጣሪ ንገሩኝ ባካችሁ ብላ መጨነቅ ጀመረች። ዩክሴል አረ ችግር የለም ልጅሽ ላይ ምንም አልተፈጠረም፣ ውስጥ ገብተን እናውራ እያሏት ተሰብስበው ገቡ። እንጅላና ምቴ ቤት ውስጥ ወደዛ ወደዚህ እያሉ ናቸው። በድንገት በር ተንኳኳ። ምቴ ማን ነው በዚህ ሰዓት የመጣው ናዝናት እንዴ ብላ እየጠየቀችው ነበረ። ቆይ ቆይ አንድ ጊዜ መጣሁኝ ብሎ በሩን ሊከፍት ወደ በሩ አመራ። በሩን ሲከፍተው የመጡት አክስቶቹ እንዲሁም እነ ኦዛን ከባህሬ ጋር ነበሩ። እንዴ የትኛው ነፋስ ነው እየገፋ ያመጣችሁ ብሎ ምቴ ጠየቀ። ወጀብ ነው እየገፋ ያመጣ እያለ ወደ ውስጥ እየገባ ነበር ኦዛን። ሁሉም ምቴን ሰላም እያሉት ወደ ውስጥ ገቡ። ወደ ውስጥ እንደገቡ ኢንጅላን አዩዋት። ኢንጅላ ግራ ገብቷ ታያቸው ጀመረ። እምባ እየተናነቃት ነው። ኢንጅላ የኔ ውድ ብላ ጉልተን ወደ እሷ እየቀረበች ነበረ። ያው ከምቴ ጋር ልታወሩ ነው የመጣችሁት፣ እኔ በቃ ልሂድ ስትል ነበረ። የትም አትሄጂም ኢንጅላ፣ እኛ የመጣ ነው የእናንተን ነገር ለመረዳት ነው። አባታችን ያደረገው ነገር ትክክል እንዳልሆነ እናውቃለን ስለዚህ ቢያንስ የእናንተን ሀሳብ ለመረዳት ነበር አመጣጣችን እየተባባሉ ይቀመጡ ጀመረ። ከዛ ተራ በተራ ኢንጂላን ሰላም እያሏት እያቀፏን ነበረ። እዚያ ከደቂቃዎች በኋላ እነ ታንሱ ሰብሰብ ብለው የሄዱት ወደ ምቴ ቤት እንደሆኑ ሰማ። ምን ሊያረጉ ሄዱ? ምን ሊያረጉ ሄዱ? እነዚህ ሰዎች አበሳጭተው ሊገሉኝ ነው እንዴ እያለ ብቻውን ሲያወራ ነበረ። በዚህ አጋጣሚ ፌሮሳን ውዴ ተረጋጋ እያለች ስታረጋጋ ስትሞክር ነበረ። እሺ ምቴ ጋር ምን ያረጋሉ? ከኔ ቤት መልሰው ወደ ሌላ ቤት ይሄዳሉ። ምን ማለት ነው እያለ ዚያ ሲናደር ነበረ። ዚያ ይኸውልህ ተረጋጋ፣ በቃ ተረጋጋ፣ እንዴ አንተ ጤና ማጣት ነው እንደምትፈልገው እያለችው እሱ መጣውኝ ብሎ ትቷቸው ሄደ። ፌሩሳን ከኮሽኩን ጋር መድኃኒት እንስጣው እያለች ስታወራ ነበረ። እነ አፊፌ በጣም እየፈሩም ቢሆን ለከድር እናት የተፈጠረውን ነገር ነገሯት። ስለ እንጀራ ከነገራት በኋላ በፈጣሪ እስካሁን ድረስ እንደዚህ አይነት ነገር በህይወቴ ዘመን ሰምቼ አላቅም። ይሄ በጣም የሚያሳፍር ነገር ነው። እንዴት ይገርማል። ለነገሩ አያቷ አንቺ አይደለሽ እንዴ? ምን ደህና ነገር ኬት ትማራለች ስትላ ነበረ። ሴትዮ ስነ ስርዓትሽን ያዢ ብላ አፊፌ ስትቆጣ ነበረ። ምንድነው ስነ ስርዓት የሚይዘው እናንተ ስነ ስርዓት ሳታውቁ? ልጄ እኮ ሊያገባት እኮ ነበረ። ወይ ጉድ! ከገባት በኋላ ሊለበለብ በሷ ተደብቃ እንኳንም አላገባት ፈጣሪ ሲረዳው የኔ ልጅ እያለች በጣም ስሜታዊ ሆና መወራጨት ጀመረች። ዩክሴል ተረጋጊ፣ እኛም እኮ ስንሰማ እኮ ደንግጠናል። ለምንድነው ስሜታዊ የሆነሽ እኛን ስሜታዊ የምታረጊን? እያለቻት ነበር አፊፌ። አዎ አዎ አፊፌ እውነቷን ነው ትላለች ጀሚሊ። ዝም በሉ ዝም በሉ እናንተ በጣም ከባድ ሰዎች ናችሁ። ልጄ ተጎድቶ ነበረ። ልጄ እሷን አግብቶ ቢሆን ኖሮ አልቆለን ነበረ። ለትንሽ እኮ ነው የተረፈው። ምን አይነት ክህደት ነው ስትል ነበረ። ናዝ በሌላ በኩል እናቷን እየጠበቀቻት ያለችው የልጆች መጫወቻ ቦታ አቅራቢያ ነበረ። ናዝ እዛ ቁጭ ብላ እየጠበቀቻት ከድር በርቀት ቆሞ ይከታተላል። ናዝ ልጆች እየተጫወቱ እያየች ስትቀና ነበረ። ትንሽ ቆየት ብላ እናቷ መጣች። ናዜን ይወድ እዚህ የምር እየጠበቅሽኝ ነው ብላ ጠየቀቻት። አዎ እዚህ እየጠበቅኩሽ ነው ቁጭ በይ እያለቻት ነበረ። ፊሊዝ በዚህ አጋጣሚ ተቀመጠች። ምነው በሰላም ነው እዚህ ዛሬ መጣሽው ብላ እየጠየቀቻት ነበረ። እማዬ እኔም እንደነዚህ ልጆች እዚህ እንደዚህ አይነት ቦታ እየመጣሁ እየቦረኩኝ ብጫወት ደስቴን አልችለውም ነበር ስትላት ነበረ። እምልሽ እኔ ግቢ ውስጥ ለአንቺ የሚሆን መጫወቻ ቦታ እኮ ሰርቼልሽ ነበረ። ምን ነው እሱ አይበቃም ነበር እንዴ ስትላን ነበረ። አረለማ ብቻዬን ከመሆን ከልጆች ጋር ብጫወት ስትላን ነበረ። አውቃለሁ እኔ ለአንቺ በጣም ብዙ ሰውን እንደነበረ ከእንጂላ የበለጠ ስጠብቅሽና ስንከባከብሽ ነበር ስትላትና አስተናደደች። እማዬ ለምንድን ነው የእንጂላን ስም በማይሆን ቦታ መታነሽ ስትላን ነበር። እሺ ይቅርታ በቃ እያለች ፊሊዝ መልሳ ልጇን ይቅርታ መጠየቅ ትጀምራለች። ይኸውልሽ ሁል ጊዜ አንቺ ትእዛዝ እንደሰጠሽኝ ነው። ናዝ እንዲያርጊ፣ ናዝ ቁጭ በይ፣ ናዝ ተነሺ፣ ተራመጂ፣ ይሄን አንሺ፣ ይሄን አስቀምጪ ስትይ ነበረ። አንድ ቀንም እንኳን እዚህ ቦታ መጥቼ እኮ ተጫውቼ አላቅም ስትላን ነበረ። ኧረ መተሽ ነበረ። ባይገርምሽ የ2 ዓመት ልጅ እያለሽ በዚህ ጋር ስናልፍ ካልተጫወትኩኝ ሞቼ ይገኛለሁ ብለሽ በጣም አስቸገርሽ። ከዛ እኔም ከአባትሽ ጋር ነበርኩኝ እዚህ እንድትጫወች ፈቀድኩኝ። ከዛ እዛ ጋር ነበር ከዛ ብረት ላይ ወደቅሽው። ስትወርቂ እንደዛ ስትፈርጪ ሳይ በጣም ነበር የደነገጥኩት። ከዛ ወዲያው ነበር አቅፌ ወሰድኩሽ ስትላን ነበረ። ናዝ በሰዓቱ ተጎድታ ስለነበረ ከዛ ፊሊዝ መልሳ ፈርታ እንዳላመጣቻት እየነገረቻት ነበረ። ናዝ ለመረዳት እየሞከረች ነው። በዚህ አጋጣሚ የሚገርም እኮ ነው። በህይወቴ ዘመን ማፈቅረው ይመስለኝ የነበረ ሰው አላፈቅረውም ነበረ። ከልጅነቴ ጀምሮ ማፈቅረው ይመስለኝ ነበረ። በተለይ ስንጨቃጨቅ፣ ከዛ እድሜያችን እየሄደ መጥቶ አደግን። ትልልቆች ከሆንም በኋላ አሁንም የሚያፈቅረኝ ማፈቅረው ይመስለኝ ነበረ፣ ግን ሁሉም ነገር ውሸት ነበረ እያለቻት ነው። በዚህ አጋጣሚ በፍጹም ከምቴ ጋር ተፋቅራ እንደማታውቅ እየነገረቻት እናቷን ብትሆን ከዚህ ቀደም ተመሳሳይ ህይወት ስላሳለፈች ለልጇ ፍቅር መስጠት እንደከበዳት ፊሊዝ ስታስረዳን ነበረ። ባይገርምሽ አባዬ እኔ ደስተኛ አድርጌው አላውቅም። እማዬ በእርግጥ ደስታ የራቃት ሰው ናት። ምክንያቱም አባዬ አይወዳትም ነበረ። እኔ ያው ተስፋ ጥላብኝ ነበረ። እኔ ምናልባት የአባዬን ደስታ እንድመልስ፣ እሱ ግን በፍጹም ደስተኛ ሊሆን አልቻለም። ከዛ ባህሪ ተወለደ። ባህሪ ከመጣ በኋላ እንደውም በእሱ ላይ ተስፋ አርጋበት ነበረ ወንድ ልጅ እንደመሆኑ መጠን። ግን አሁንም ቢሆን ባህሪ አልቻለበትም። እሱም ተሸነፈ። አቴፍ አያትሽ በሁሉም ነገር ሀዘን ውስጥ እየገባ መጣ። እንግዲህ እናቴ ለእኔ ያሳየችኝን ፍቅር ነው እኔም ለአንቺ እያሳየውሽ ያለሁት። እኔም በብዙ ነገር ውስጤ ባዶነት ይሰማኛል። መልካም ሴት መልካም እናት እንዳልሆንኩኝ እኮ አውቃለሁ። ሁል ጊዜ አንቺ ላይ እጮህብሻለሁ፣ እንደምጮህብሽም አውቃለሁ፣ ግን ውስጤ ባዶ ስለሆነ ነው እያለች ስትነግራት ከድር በርቀት ቆሞ ይህን ሲመለከት ነበረ። እማዬ ግን በቃ ለራስሽ ነው መኖር ያለብሻ፣ ለእኔ አይደለም መኖር ያለብሽ። እኔ የራሴ ህይወት አለኝ። አሁን እኮ ትልቅ ሰው እኮ ሆኛለሁ። ከአባዬ ጋር ያለሽን ነገርን ማስተካኪ ስትላን ነበረ። አይ ከአባትሽ ጋር ያለው ነገር መቼም አይስተካከልም ስትላን ነበረ። ለምን አይስተካከልም? እኔን አስተካኪ እያልሽ ስትጮሂብኝ አልነበር እንዴ? በቃ እኔ የምትይኝን ነገር በሙሉ ለራስሽ አርጊ እያለቻት፣ አይ እሱ ለራሱ የራሱ ህይወት ችግር አለበት እያለቻት ነበረ። በዚህ አጋጣሚ ከሌላ ሴት ጋር ግንኙነት እንዳለው አይነት ነገር ፍንጭ እየሰጠቻት ነበር። ቆይ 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 እማዬ ቆይ አንድ ጊዜ ቆይ፣ አባዬ cheat እያረገብሽ ነው እንዴ? እየማገጠብሽ ነው እንዴ? ብላ ጠየቀቻት። በዚህ አጋጣሚ ፊሊዝ አዎ ብላ ለመመለስ በጣም ፈራች። ፊቷን አዙራ ማልቀስ ጀመረች። ናዝ በጣም እየተናደደች ነው። እንጅላ ወደ መኝታ ክፍሏ ተመልሳ መጥታለች።
ኦዛን በሩን አንኳኩቶ ገባ። በዚህ አጋጣሚ ያው እንግዲህ ሁሉም አልተናደዱብሽም፣ እሺ ትንሽ ደንገጥ ስላሉ ነው ነገሩ ያስደነግጣል። እኔም ስሰማ በጣም ክው ብዬ ነበር እያላ እርግጠኛ አንተም አልተናደድክብኝም እያለችው ነበረ። በፍጹም በፍጹም ስለደነገጥኩኝ ነው። በነገራችን ላይ እኮ የእናንተ እኮ መብት ነው፣ ማንም ሰው እንዲረማመድብሽ አታርጊ እሺ ናዝም ብትሆን እያላን ነበረ። በሁሉም ጉዳይ ተስፋ አለው እያላት በድንገት እነታንሱ መጡ። ኦዛን ትቷቸው እየወጣ ነው። እነታንሱ ሁሉንም ነገር ሊጠይቋት ወደ ውስጥ እየገቡ ምሽት ላይ ደግሞ ናዝ በእግር በፈረስ አባቷን እያገኘችው ነበረ። አባቷ የሆነ ፓርክ ውስጥ በምሽት ቁጭ ብሎ እየጠበቃን ነበረ። በዚህ አጋጣሚ ናዝ የኔ ውድ ብሎ ሊያቅፋን ነበረ። አባዬ የተፈጠረው ነገር እንዳለ ትነግረኛለህ ስትለው ነበረ። እነግርሻለሁ፣ ይኸውልሽ ቆይ ቆይ፣ እኔ ግን በምቴና በኤንጀላ ስለተፈጠረው ነገር በጣም አዝኛለሁ፣ በጣም አዝኛለሁ እያለ ነበር። ተው እርሱን ተው፣ አታስቀይስ። ስማ አንተ ከማየ ውጭ ሌላ ሴት ህይወት ውስጥ አለች እንዴ ንገረኝ ስትለው ነበረ። ይህን ልጅ እንደዛ አይደለም እንደዛ አይደለም እያለ ነበር። ምንድን ነው ንገረኝ፣ ምን አይነት ወጥመድ ውስጥ ነው የገባው? ምንድን ነው አንድ ምሽት ነበረ? ለአንድ ምሽት ከሆነም ንገረኝ፣ ወይስ ፍቅር ያዘ? ምንድን ነው ነገሩ አልገባኝም ስትለው ነበረ። ናዝ ቆይ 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 የኔ ውድ ልጅ ላስረዳሽ፣ ቆይ ቁጭ በይ ቁጭ በይ እያላን ነበረ። ምቴ ከዚህ ቀደም ናዝን ሊያገባ ሲል በጣም ግራ ተጋብቶና ሀሳቡ ተበታትኖ ነበረ። ቤልጊና አክስቱ ምን ነክቶ ነው ብላ ስትጠይቀው በወቅቱ ፍቅር ይዞት እንደነበር ነግሯታል። አሁን አስታወሰችው። ምቴ ያኔ እኮ በግልጽ ነበር የጠየቅኩ፣ አንተም በግልጽ ነግረኝ ነበረ። ታዲያ ለምን ገባ እዚህ ትዳር ውስጥ ይህ የሚፈጠር ከሆነ በማለት እየጠየቀችው ነበረ። አክስቴ ማለቴ በወቅቱ እኮ ናዝ እኮ በጣም በጣም አስቸጋሪ ሁኔታ ውስጥ ነበረች። እኔን ነገር ለእሷ በዛ ሰዓት ብነግራት ስታስቢው ከባድ ነገር አይፈጠርም ሲላን ነበረ። እውነትህን ነው፣ አሁንም እኮ ይፈጠራል ምቴ፣ ነገሩን ቀለል አድርጋ አትየው ስትሎ ነበር። አይ ይሻላል ናዝ ተረጋግታለች እያላት እሷ ግን ሁሌም ከጎኑ እንደምትቆም እየነገረችው እያቀፈችው ኦዛን መጣ። ኦዛን ደግሞ ከምቴ ጋር ማውራት ጀመረ። አባዬ በል ንገረኝ ንገረኝ እየጠየኩ እኮ ነው ስትለው ነበረ። ትክክለኛ ምክንያቱን ማወቅ እፈልጋለሁ እያለችው ነበረ። ይኸውልሽ እናትሽ የተከፋችው ከልጅቷ ጋር ሌላ ግንኙነት ስለነበረኝ ሳይሆን የልጅቷ ማንነት ነው ብሎ ነገራት። ማለት ልጅቷ ማናት አውቃታለሁ እንዴ እኛ እናውቃታለን እንዴ ብላ ጠየቀችው። ናዝ ይኸውልሽ ታንሱ ናት ብሎ ነገራት። ምን ታንሱ የኛ ታንሱ ብላ እየተንቀጠቀጠች ጠየቀችው። አዎ አዎ ማለቴ ምንም ነገር የለንም በእውነት ምንም ነገር የለንም ናዝ እምልልሻለሁ እያለ በጣም ተለማመጣት። አባዬ በጣም የምታሳፍር ሰው ነህ፣ በጣም በጣም ከባድ ሰው ነህ በእውነት እማዬ ስንት ነገር ነው የቻለችው፣ አንተ በጣም ታሳፍራለህ ታሳፍራለህ። እንዴት ታንሱ እንዴት ተገናኛችሁ? እንዴት ተግባባችሁ? ቆይ ሲጀመር አታፍርም እንዴ ትንሽ አንተ ብላው ተናዳበት እያለቀሰች ትታው ስትሄድ ነበረ። ኦዛን ከምቴ ፊት ለፊት ተቀመጠ። ያው ሁሉም ሰው ደንግጧል። አያት ግን ተናዶብሃል። ከአያት ጋር ቶሎ እርቅ ማውረድ አለብህ። እኔ የምልህ እንዴት ነው ግን ሁለት እህታማሞችን በግራና በቀኝ አድርገህ እስካሁን ድረስ ተቋቁመ የቻልካቸው? ኧረ አንተ ከባድ ሰው ነህ እያለ ሲያስቀው ሁለቱም ሲሳሳቁ ነበረ። ታንሱና ጉልተን በመጨረሻም ኢንጂላን ቁጭ አድርገው እያናገሯን ነው። በእውነት ኢንጂላ እኔ እንዴ ብዬ እንደምነግርሽ ቃላት ራሱ ያጥረኛል። አንቺ ለምቴ የከፈልሽው መስዋዕትነት ምን ያህል ከልብሽ እንደምታፈቅሩ ያሳያል። ይሄ ፍቅር ዝም ብሎ ተራ ፍቅር ሳይሆን የከበረ ፍቅር እንደሆነ ያሳያል። በጣም ብዙ ሰዎች እንደዚህ አይነት ቦታ ለመድረስ እኮ ብዙ ይለፋሉ እያለቻን ነበር ታንሱ። አዎ የኔ ልጅ እኛ ደግሞ ከጎንሽ ነን። ባይገርምሽ እዚያንም ቢሆን እናሳምነዋለን። ወደ ለንደን እኮ ልትሄዱ ስትሉ እኮ የተፈጠረውን ነገር እኔ ያውቃለሁ፣ ግን ዚያ ቀደማችሁ። እዚያ የምቴን የባንክ account በሙሉ አግዶበታል። Credit ካርዶቹን በሙሉ ታግደውበታል። እና እኛ እናናግረዋለን አታስብ እያሉ አረጋግተዋት ይወጣሉ። እነሱ ገና ከመውጣታቸው እንጅላ ተከትላቸው ወጣች። ምቴ በር ጋር አገኛት። የኔ ፍቅር ወዴት ነው ብሎ እየጠየቃት ነበረ። መጣሁኝ አያቴን ማናገር አለብኝ ትለዋለች። እንዴ በዚህ በማታ ነገ ተረጋግተን አብረን እንሄዳለን ሲላት ነበር። አይ አልፈልግም እሄዳለሁ እኔ ስትለው ነበረ። እሺ ልሸኝሽ ሲላት አልፈልግም ምቴ በራሴ መሄድ አለብኝ አልኩ እኮ ካለችው በኋላ እንደምትወደው ነግራው በፍጥነት ወደ አያቷ ቤት እየመጣች ነበረ። የከድር እናት ከነ አፊፌ ጋር ተቀያይማለች። ቀጥታ ወደ ነበሩበት ሆቴል ተመለሱ። የሚያሳፍር ነው፣ የሚያሳፍር ነው። እንደዚህ ነገር ሰምቼ ወደ ዱዝጄ እመለሳለሁ ብዬ በፍጹም አልጠበቅኩም ነበረ። ምን አይነት ቤተሰብ ናቸው? የነ ፊሊስ ሲገርመኝ ጭራሽ እና አፊፌ ምን አይነት ተአምር ነው እያለችው ነበር። ልጄ ግን ፈጣሪ ጠብቋል። እውነቴን ነው የምልህ እንደዚህ አይነት ችግር ውስጥ ብትገባ ኖሮ ያበቃል ነበረ። እንጅላ እኮ ስትጫወትብህ ነበረ። ምን አይነት ምስጥ የሆነች ልጅ ናት ግን እያለችው ነበረ። እማዬ በቃሽ ይብቃሽ እያላን ነበር። በዚህ አጋጣሚ ሁለቱም ሴቶች የማይረቡ ናቸው። እንጅላም ናዝም ያው ናቸው። ሁለቱም የአንድ ሳንቲም ሁለት ገጽታዎች ናቸው ስትለው እማዬ ስለ ናዝ እንደዚህ ብለሽ መናገራችን ስነ ስርዓትሽን ያዥ እያለ ይቆጣት ጀመረ። በጣም እያስደነገጣት ነው። ፊሊስ ትንሽ ቆየት ብላ እቤት መጣች። ፊሊስ ከልጇ ጋር ያወራችው ነገር ትንሽ አመለካከቷን እንድትቀይር አድርጓታል። አሁን ወደ ውስጥ እየገባች ነው። አባቷ ዋናው ሳሎን ተቀምጧል። በዚህ አጋጣሚ ከዚህ በፊት አፊፌ የመከረቻት ነገር ትዝ አላት። አባትሽም ቢሆን እኮ እንደ አንቺ እኮ ትልቅ የስነ ልቦና ቁስል አለበት እኮ፣ ልቡ እኮ ቆስሏል፣ ተጎድቷል፣ አዝኗል፣ ተሰብሯል። ምን አለበት ቢያንስ አንድ ቀን አባትሽ ላይ ደገፍ ብትይ ከዛ በኋላ ፍቅሩ ሊመለስ ይችላል። የምሬን ነው ምልሽ ብላ የመከረቻት ነገር ትዝ አላት። በተለይ ደግሞ ናዝም ቢሆን አንቺ ላይ ደገፍ እንድትል ከፈለግሽ አንቺም አባትሽ ላይ ደገፍ ማለት አስተምሪያት ብላን ነበረ። አሁን ወደ ዋናው ሳሎን ገባች። በዚህ አጋጣሚ አቴፍ አያት። ምትመጪ አልመሰለኝም ነበረ ይላታል። መጣሁኝ አባዬ መጣሁኝ። በእርግጥ እዚህ ቤት ውስጥ ለዚህ ሁሉ ዓመታቶች ስኖር እዚህ ቤት ውስጥ ለእኔ ምንም አይነት ቦታ አልነበረም።
እያላን ነበረ። ልጅ እኔ እኮ ለእናንተ እኮ አስባለሁ። ስታስቢ ለኢንጅላ ብቻ የምጨነቅ ይመስልሻል እንዴ? ከኢንጅላ ጋር ለብዙ ዓመታቶች ሳንገናኝ ሳንተዋወቅ ኖረን ነበረ። እናንተ እኮ እቺን ታግሳችሁ እኮ ብታሳልፉ እኮ እንዴት ቆንጆ ነበረ ሲላን ነበረ። አባዬ ነገርኩ እኮ እዚህ ቤት ውስጥ ለእኔ ምንም አይነት ቦታ አልነበረም። በተለይ ደግሞ የአንተን ትኩረት ለማግኘት ብዬ እኔ ያላረኩት ምን አለ? ከሁሉም ሰው ሴቶች ጋር ጣላ ነበረ፣ ከጓደኞቼ ጋር ጣላ ነበረ። በዚህ አጋጣሚ ሁሉ የማረገው የአንተን ትኩረት ለመሳብ ነበረ። የእኔ ልጅ ጀግና እንድትለኝ የማላረገው ነገር አልነበረም። አንተ ግን ስነ ስርዓት የለሽም፣ ነገሮችን ማሸበር ነው ስራሽ ትላይ ነበረ። ያው የምቴና የእንጅላንም ጉዳይ ሰምተሃል። እኔ ከቅድም ጀምሮ ስጮህ የነበረው ልጄን ለመጠበቅ ስሞክር ስለነበር ነው። ግን እስከ ዛሬ ድረስ ሳረግ የነበረው ነገር፣ ስጮህ የነበረው፣ እንደዛ ስቆጣ የነበረው ነገር በሙሉ ምንም ጥቅም አልነበረው፣ ጥቅም አልነበረው። ድካም ብቻ ከአንተ ጋር እንደውም የባሰ እንድቆራረጥ ነበር ያደረገኝ። ከዚህ በኋላ ግን ደክሞኛል፣ በቅቶኛል ስትለው ነበረ። አቴፍ ገርሞ ያያት። አቴፍ ከተቀመጠበት ተነሳ። በዚህ አጋጣሚ ወደ እሷ በመቅረብ እያቀፋን ነበረ። ፊሊዝ አባዬ ብላው በጣም አዝና እሱ ላይ ሆና እያቀፈችው ነበረ። ከደቂቃዎች በኋላ ኢንጅላ ወደ አያቷ ቤት መጣች። በር ስታንኳኳ በር ከፋቿ ኢሚኒ ነበረች። ኢንጅላ ኮቷን እያስተካከለች አንቺ ኧረ የሚገርም ነው ምቴ ትቶኝ ሄደ ብለሽ ስታለቅሽ ይኸው ምቴ በሚገርም ሁኔታ surprise አረገሽ እኮ እንደው ምን ስልሽ ነበረ ስትላን ነበረ። በዚህ አጋጣሚ ኢሚኔ እንደዛ እየሳቀች እንዲህ ስትናገራት፣ በዚህ አጋጣሚ ኢንጅላ ብዙም እየሳቀች አልነበረ። ኢንጅላ ከአያቷ ጋር ልትነካከስ ነው። ቀጥታ ወደ ውስጥ ገባች። ኢንጅላ እንዴ መጣሽ እንዴ እያለቻት ከተቀመጠችበት ተነሳች። ኢንጅላ እንዴ መጣሽ እያለ ሀሊል የሙቤራ ባል ይጠይቃታል። አያቴ ምንድን ያደረግሽው ብላ ተቆጣ ስጠይቃት፣ እንዴ አንቺ አታፍሪም እንዴ ያወላ ነገር ካረግሽ በኋላ እንዴት መጣሽ እያለ ሀሊል ሲጮህባት፣ ሀሊል ወደ ውስጥ ገባ ስትለው ነበረ። ወዴትም አይሄድም መስማት ካለበት እሱም ይሰማል ትላለች ኢንጅላ። ኢንጅላ ከዚህ በኋላ አያቷ የምትለው እንዳለ ተቃራኒ ነው የምታደርገው። አያቴ ግን ምን አይነት ሰው ነሽ ስትላን ነበረ። በጣም ተቆጥታ እንዲህ ስትላት፣ ኢንጅላ የኔ ውድ ልጅ ይኸውልሽ አንድ ጊዜ ስሚኝ፣ እኔ ሁሉንም ነገር የማደርገው አንቺን ለመጠበቅ ብዬ እኮ ነው፣ ይህንን የሚያደርኩት አንቺን ለመጠበቅ ነው ስትላን ነበረ። ምንድነው እኔን ለመጠበቅ የምታደርጊው? እኔን መጉዳት ነው እንደ አንቺ የምታውቂው? ለአመታቶች ያህል የማይገባኝን ህይወት ስኖር ነበረ። ያ ሁሉ እኔን ለመጠበቅ ነበር አይደለ? በስንት ተአምር በስንት መከራ ይቅር አልኩሽ እንዴ። አንቺ እኮ ይቅር ለመባል ራሱ እኮ በጣም ብዙ ጊዜ እኮ ያስፈልግሻል እኮ። ከዛ መልሰሽ በህይወቴ የተመኘሁትን ላገኘው ያለምኩትን ፍቅር እንዳላገኝ በማለት ቆራርጭኝ ነበረ። እንዴት ያሳፍራል እያለቻን ነበረ። አፊፌ ቆይ አንድ ጊዜ ብትላትም እንጅላ አልሰማሽም እያላን ነው። ቢያንስ በራሴ ዋጋ ልክፈል እስኪ ለራሴ ለፍቅር ብዬ ዋጋ ልክፈል፣ አንቺ ግን ከህይወቴ ትውጫለሽ። ካሁን በኋላ አንቺን በፍጹም አልሰማሽም። ካሁን በኋላ የምትዩን ነገር በሙሉ አላደርግም። ቆይ ሁሉ ዓመታት መከሬን ስበላ የት ነበርሽ? አጠገብ የነበረችው እኮ አክስቴ ብቻ ነበረች። የት ነበርሽ በይ ንገሪኝ እያለቻት ሙቤራ በድንገት መጣች። እማዬ ምንድነው ነገሩ እያለች ወደ ውስጥ እየገባች ነው። ኢንጅላ አያቷን ሞለጭ አርጋት ከወጣች በኋላ ሙቤራ ቀስ ብሎ ነበር ነገሩ የገባት። እማዬ ምንድን ያደረግሽው? ምንድን የሆነው? እባካችሁ አንድ ሰው የሆነ ነገር ይንገረኝ፣ ልጅቷ ምን አርገሻን ነው ብላ እየጠየቀቻት ነበረ። ዚያ ደብሮታል። አቴፍ የተናገረው ነገር በጣም ልቡን የሰበረ ይመስላል። ጨለማ ውስጥ ቁጭ ብሎ ነበረ። በድንገት ፌሩሳን መጣች። መብራቱን እያበራችው ነበረ። ፌሩሳን በፈጠረሽ እባክሽ ተይኝ፣ ማይግሬኔ ይነሳብኛል አጥፊ ሲላን ነበር። ውዴ ምንድን ነው ሀሳብህ እያለች ወደ ውስጥ ተጠጋች። ዚያ ለምንድን ነው ራስህ የምታሰቃየው? ምንድን ነው ችግሩ? አንተ ቆይ ለልጆች ህይወት ብለህ የራስን ህይወት ልታበላሽ ነው እንዴ? ይኸውልህ እነዚህ ልጆች እኮ አድገዋል እያለችው ነበረ። ፌሩሳን እስኪ በታማኝነት ንገሪኝ፣ እነዚህ ልጆች መቼስ በእኔ ያፍሩብኛል ብሎ እየጠየቃን ነበረ። ምን አይነት ጥያቄ ነው? በጣም ይኮሩብሃል እንጂ እንደው እንደ አንተ አይነት አባት ስላላቸው በጣም በጣም እድለኞች ናቸው። አንተ እኮ ሁል ጊዜ ከጎናቸው እኮ ነህ። ያው እኛ ግን ስናድግ እንደዚህ ሆነን አላደግንም። እንደ አንተ እንደዚህ የሚያበረታን የሚያጠነክረን አባት አልነበረንም። ግን ልጆችህ እኮ አድገዋል። እዚያ ገብተዋል ግን ከዚህ በኋላ እኮ በራሳቸው ስህተት እየሰሩ የሚማሩበት ጊዜ ነው። ታዲያ አንተ ለምን በእነሱ ትሰቃያለህ? ቢበቃ ይሻላል ብላ እየጠየቀችው ነበረ። ከዚህ በኋላ እንደፈለጉ ይሁኑ ተዋቸው፣ ለቀቅ አርጋቸው ስትለው እሱ የሚያስታውሰው ከዚህ ቀደም ወንድሙ አደጋ ደርሶበት ሲሞት ነበረ። ወንድሙ እንዳይሞትበት ሲያጣጠር፣ በዚህ አጋጣሚ የአቴፈንም ጉዳይ ከሱ በመለየቱ ልክ እንደሞተበት አርጎ ነበር ያሰበው። ፌሩሳን ብዙ ጊዜ በቃ አይዞህ እያለች ስታጽናናው፣ ምቴ ደግሞ በአንድ በኩል ከነ ፌሱን ጋር ተቀምጦ እያወራ ነበረ። እነ ባህሪ እዚህ እንደር ወይስ እንሂድ እየተባባሉ ናቸው። ኦዛን እማዬና አባዬ ሆቴል ልውሰዳችሁ እንዴ እያላቸው ነበር። ባህሪ ከኢዜት ጋር ልሁን በቃ ሊሂድ ብሎ ልጁንና ሚስቱን ተሰናብቶ እየሄደ ነበረ። ኢንጂላ ወደ ቤት እየተመለሰች በጣም ህሊኗ እየወቀሳት ነው አያቷን በተናገረቻት ነገር። በሌላ በኩል ደግሞ ናስ ወደ ቤት ተመልሳለች። እናቷ ወደ ውስጥ ገብታ ጋደም ብላ ነበረ። እናቷ እያለቀሰች ነው። ናስ ከጀርባዋ መጣች። እማዬ እያለቻት ነበረ። ወደ እሷ እየቀረበች የነበረችው ከድር ከእናቱ ጋር እየተጋፈጠ ነው ያለው። ከድር እኔ ማቀ እኮ አንተ በጣም ነቃ ያልክ ልጅ እኮ ነህ። እንዴት ነው ኢንጂላ ልትሸውድህ የቻለችው? እንዴት ነው ቆይ ብላ እየጠየቀችው ነበረ። ነገር ግን ከድር ሁሉም ነገር ከአቅሙ በላይ እንደሆነ እየነገራን ነው። እናቱ ቀስ በቀስ ከድር ለናዝ ስላለው ስሜት ልታወጣጣው ነው። ናዝ እናቷን አቅፋታለች። በዚህ አጋጣሚ እማዬ ለምን እንደዚህ እንደተከፋሽ እኮ አውቃለሁ እያለቻት ነበረ። ናዝ አዎ ልታውቂ ትችያለሽ፣ ግን የኔና ያንቺ ጉዳይ ተመሳሳይ አይደለም እያለቻት ነው። አዎ ቢሆንም ግን ታውቂያለሽ እኔና መቴ ምንም ደስተኞች እኮ አልነበርንም፣ ደስተኞች አልነበርም፣ አንፋቀርም ነበር። ሲገር ቢያንስ አንቺና አባዬ እኮ ትፋቀራላችሁ ስትላት አይ የማይመስል ነገር ነው ትላታለች ፊሊዝ። አይ ትዋደዳላችሁ ትዋደዳላችሁ፣ የኔና የመቴ ግን በፍጹም የማይመስል የማይሆን ነገር ነው እያለቻት ነበረ። ከዚህ ቀደም ታስታውሻለሽ ተከትየው ለንደን በደስታ እየቦረኩኝ ሄጂ ስመለስ አዝኜ ነበረ። ፍቅር ማለት በቃ ስለዛ ሰው ስታስቢ የሚያስደስትሽ ከሆነ ብቻ ነው ትላታለች። ታዲያ ዱዜ ስትሄጂ ደስ ብሎሽ ነበር ብላ ፊሊስ ጠየቀቻት። አዎ ደስ ብሎኝ ነበር የመጣሁት። እኔ የሄድኩት ሳፓንጄ ነበረ። መኪኔ ነዳጅ ጨረሰች። ከዛ ከድር መጣ፣ የሆነ ጫካ ቤት ወሰደኝ። ባይገርምሽ እዛ ቤት ውስጥ ምንም ነገር የለም፣ አንድ ስቶቭ ብቻ ነበር የነበረው። ደግሞ በጣም ቢንቢዎች ምናምን እየነከሱ ሲያስቸግሩኝ ነበር ትላታለች። እንዴ ናዝ አንቺ እኮ እንደዚህ ነገር አትወጂም እንዴት አስቻለሽ ስትላት ነበር። አላውቅም አላውቅም እማዬ፣ ግን በቃ ከድር በቃ ሁሉንም ነገር ያስተካክለዋል። ከድር አጠገብ ስሆን ሁሉም ነገር ይለይብኛል። አላውቅም፣ ኃይለኝነቴ ይቀንስብኛል። በጣም ነው የምረጋጋው፣ ስሜቴ በሙሉ ወደ ነበረበት ይመለሳል። እንዴት እንደሆነ አላውቅም ስትላን ነበረ። አረለ ግን ያው ጥሩ ነው እሺ እያለቻት ፊሊስ ጭንቅላቷን መነቅነቅ ጀመረች። ግን ከድር የሚያስበው እኔና እሱ ጓደኛሞች እንደሆነ ብቻ ነው ብላ ነገረቻት። ኧረ እባክሽ አላውቅም፣ ግን ከድር ለአባትሽ ናዝን አፈቅራታለሁ ብሎ ነግሮታል ትላታለች ፊሊስ። ናዝ በአንድ ጊዜ ካልጋው ላይ ተስፈንጥራ ተነሳች። እማዬ የምርሽን ነው የምርሽን ነው እንደዛ አለ እያለች ስትደሰት ነበረ። አዎ ብሎታል፣ ይሄውን እየነገርኩሽ እኮ ነው ስትላት ናዝ ከደስታ ብዛት የተነሳ ስትስቅ ነበረ። ነገር ግን የከድር እናት ልጄ ንገረኝ፣ ምን አይነት ገደል ውስጥ እንደገባ አስረዳኝ። ያቺ ናዝ ምን ወዳት ነው እንዴ ስትለው ነበረ። እማዬ የማይመስል ነገር አታውሪ እርሹ በቃ ይላታል። ነገር ግን አሁንም በጣም ስታስጨንቀው በመጨረሻም አዎ አፍቅሬያታለሁ እያለ ሲነግራት፣ በአንድ በኩል ደግሞ ፊሊዝ እንዲሁም ናዝ እየተሳሳቁ ነበረ። በተለይ የናዝ ደስታ ደግሞ ወደርም የለውም። ፊሊዝ በዚህ አጋጣሚ የኔ ቆንጆ ልሽ አንድ ጊዜ ስሚኝ ልሽ እኔ አንቺ ደስተኛ እንድትሆኝ ብቻ ነው የምፈልገው ይኸውልሽ፣ ገባሻ? የከድርን ነገር ከቻልሽው ይሆንልሽ። እኔ አላውቅም፣ ግን ከድርና አንቺ የሁለት ዓለም ሰዎች ናችሁ፣ እንዴት ነው የሚሆነው ብላ ጠየቀቻት። እማዬ ሁሉንም ነገር እኔ አውቅበታለሁ፣ ሁሉንም ነገር ለእኔ ተይው እያለቻት ነበረ። እሺ እሱን ተይው፣ ቆይ የከድር እናት ዩክሴልስ፣ ዩክሴልን ታውቂያታለሽ አይደለ? ዩክሴል በጣም ከባድ ባህሪ ያላት ሴት ናት ስትላን ነበር። እማዬ ዩክሴልንም ቢሆን እውጣታለሁ፣ ምንም አታስቢ፣ ካሁን በኋላ ሁሉም ነገር በእጄ ነው፣ እሱ ብቻ አንድ ጊዜ ከኔ ፍቅር የያዘው እንጂ እያለቻት ነበረ። በዚህ አጋጣሚ ፊሊስ እንኳን ደስተኛ ሆንሽልኝ የኔ ልጅ ብላ እያቀፈቻት ነበረ።
ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።